ቦሌ ላይ።
ቦሌ ላይ። እሺ፣ ስንት ከፍለህ መጣኸው?
ማለት ከኋላ ክላክስ እያደረገልኝ እንደዚህ ዞር ብዬ ያለው ስል ከመንገድ ተሳስቼ ወጣሁ።
እሺ፣ መኪና የት አለ? ስንት ከፍለህ አስወጣኸው?
አብርሃም፣ እሱን እኮ ነው መናገር የከበደኝ። ወይኔ።
ምንድን ነው ንገረኝ ማርቆስ። ምን የሚፈጠር ነገር የለም እኮ ንገረኝ።
ታየው።
ወይኔ ጉዴ! እሺ፣ አንተ ግን ደህና ነህ? ምንም አልሆንክም?
እኔ ምንም አልሆንኩም። ሰላም ሰላም፣ ውድና የተከበራችሁ የማርኬም ዩቲዩብ ተመልካቾችና ቤተሰቦች እንዴት ናችሁ አላችሁ? እኔ ያለው እግዚአብሔር ይመስገን። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። ይህ መኪና ታውቁታላችሁ መሰለኝ። ቤኪ ታውቋለህ? ቤተሰብ፣ ይህ መኪና የአብርሽ ነው። ከጠዋት ነው የተቀበልኩት። ያው ቆየሁበት። ከቆየሁበት አንጻር ደግሞ ከቤኪ ጋር ሆነን ለምን prank አናደርገውም? ከመጣው አንድ ጊዜ prank አድርጌው አላውቅም አብርሃምን። ሩታን ተዋት፣ አብርሃምን ግን prank እናድርገው ብዬ ዛሬ ከቤኪ ጋር አንድ ቀመር ቀምረናል። ያው ኢትዮጵያ ውስጥ ስትኖሩ በጣም ብዙ ነገሮች እየተቀያየሩ ነው። ሁሉም ነገር በቃ everything እየተቀየረ ነው ማለት ትችላላችሁ። አንድ የሆነ ነገር ከገጫችሁ መኪናችሁ አስረክባችሁ ነው የምትሄዱት። ማለቴ የሆነ ነገር ከገጫችሁ የሆነ ነገር አስረክባችሁ ነው።
የሆነ ነገር ማለት
የሆነ ነገር ያሉት እና ማለት አንድ ሰው ዛፍ ከመታ 300,000 ብር ካልሆነ ደግሞ ያው መኪናችሁን ሰጥታችሁ ነው የምትሄዱት። እውነት ነው። እዛ መናገር ስለማልፈለጉ ወይም ስለፈሩ ነው ያለው ነገር እውነቱን ነው ያወሩት። ስለዚህ እስኪ እንስማ። የሆነ ነገር አሉ። ሞኝን እንዴ ታሞ ከመማቀቅ አስቀድሞ መጠንቀቅ የአራዳ ልጆች።
በጣም የሚያሳዝነው አዲስ አበባ ውስጥ ዘንባባ ከገጫችሁ ያው 300,000 ብር ነው የምትጠየቁት። 300,000 ብር መክፈል ካቃታችሁ ደግሞ መኪና አስረክባችሁ ነው የምትሄዱት። እና ዛሬ ደግሞ አብርሃም ጠዋት ላይ ያው የሚሄድበት ቦታ አለ፣ መኪና አውሰኝ ብዬው ተቀብዬው ነበር። እና ቤተሰብ ዛሬ መኪናን አስረክቤብሃለሁ ብለው ምን ይለኛል ማለት እኔ ለማሳመን የቻልኩትን ያህል እሞክራለሁ። የቻልኩትን በቃ ምንም ማድረግ ልነግርህ እየፈራው ነው አሁን ራሱ ምናምን ብዬ እጠራውና መኪናውን ራሱ የሆነ ቦታ ወስደን እናቆመዋለን። ከዛም በኋላ ያው እንደሚጨልል በጣም እርግጠኛ ነኝ። ቤተሰብ አሁን
አይጨልልም፣ አብርሹ አይጨልልም። እንዴ በአብርሽማ ተው እንጂ የማያረገውን ነገር አትበል። Shame shame።
እንደውልለትና ከዛም በኋላ ያለውን ነገር ከቤኪ ጋር፣ ቤኪ ደግሞ በመደበቅ አንደኛ ዛሬ ይሳካልናል። ቤካ ደግሞ prank ያደረገኛል ብሎ ምን መቼም አያስብም። ምክንያቱም ቤተሰብ prank አላረግህም ምናምን ብዬዋለሁ። ረጅም ጊዜ እሱና እኔ prank ከተደራረግን በጣም ቆየ እና ዛሬ የሆነ ቦታ ቁጭ ብዬ ደንግጬ ልብሴን ምናምን ቦጫጭቄ ምናምን እጠብቀዋለሁ። ከዛም በኋላ ያው ሰርቼ እከፍልሃለሁ ነው የምለው። ሌላ ምንም ልለው አልችልም። ቤተሰብ እኔ እንጃ ስሜታዊ ሊሆን ይችላል ይታወቅም፣ ግን ያው ለማሳመን እንሞክራለን። ያው ቤኪ ማልቀስ ብችል ግን ደስ ይለኝ ነበር። እንባ ደርቆብኛል። እባክህ።
ይመቻችሁ፣ ይመቻችሁ፣ ይመቻችሁ። ሀሪፍ ነው። በርቱ፣ ቀጥሉ።
ላይ አብራችሁ ስትኖሩ ብዙ ነገር እኔ ከማንም በላይ ማለት ሲከፋኝ ሆነ የሆነ ነገር ሲደርስብኝ ለእሱ ሄጄ ነው የማማክረው። ታውቃላችሁ፣ ምንም አይነት ጓደኛ የምለው ሰው የለኝም።
እና ቤተሰቦቻችን የተለያየን አንመስልም አያያዛችን። ብቻ እስኪ ሁላችሁም በየሃይማኖታችሁ ዱዓ አድርጉልን። ሙስሊም የሆናችሁም በዱዓ፣ ክርስቲያን የሆናችሁ በጸሎት።
እኔ የምለው አሰላሙ አለይኩም ወረህመቱላሂ ወበረካቱ። እኔ የቶፊቅ ነገር በጣም ፈታ ነው የሚያደርገኝ። ፈታ እንዴት አድርጎ idea ውን እንደሚያመጣው በጣም ነው የሚገርመው። ወላሂ እዚህ ምን ብሏል መሰላችሁ? አንደኛ comment ኡ ላይ ወላሂ እኔ እና እሷ ተለያይተናል prank አይደለም ብሎ ምሏል። በመጀመሪያ ደረጃ prank ነው።
እውነት አይደለም። ይህን በደንብ ጠንቅቀን እናውቃለን። ቶፊቆ ስራህን በደንብ foul ን ያንተን foul ጠንቅቀን ስለምናውቅ፣ ሁለተኛ ደግሞ እናንተ መቼም ልትለያዩ አትችሉም። ምክንያቱም በብዙ ነገር አስቀይመሃት፣ በብዙ ነገር ብልሃት፣ ብዙ ነገር ታግሳ የተቀመጠችህ ሶፊ ነች። ሌላ ሰው ሌላ ሴት አንተን የሚታገስ ሴት የለም። በጣም ታግሳ ያለችው ሶፊ ነች። ግን ግርም የሚለኝ ማለት ነው ከቻልኩ ከሆነልኝ ምን ካለልኝ በኢትዮ በእኔ ቻናል እመጣለሁ። ሰላማት ሰላማት፣ እኛ አናምንም አናምንም ማለት ነው። ምክንያቱም በደንብ ጠንቅቀን ስለምናውቃችሁ በደንብ ጠንቅቀን እናውቃችኋለን። እና ያጀማ ደግሞ እውነት እየመሰላችሁ አይዟችሁ ምናምን የምትሉ prank ነው። እነ ቶፊቅን በደንብ መልመድ አለባችሁ። ግን subscribe፣ like፣ share እያደረጋችሁ አበረታቷቸው እንጂ እነ ቶፊቅ እየቀለዱ ነው። የምታለቅሱ ሰዎች እኮ ደግሞ አትጠፉም። ስራችሁን ዝም ብላችሁ ተጠግረሩ። እነሱ ውሸት ነው፣ አለቅ እንዴ።
ምላቸው ጠፋኝ። ስለዚህ ቤተሰቡ
እምለው የምትለው የጠፋህ ውሸት ስለሆነ ነው። እምላቸው ጠፋኝ ያልከው ቶፊቅ፣ እኔ በጣም አደንቅሃለሁ። ወላሂ በጣም ነው የማደንቅ። ግን አንዳንዴ ደግሞ በትዳር ላይ ስትቀልድ በጣም ነው የምታናድደኝ ማለት ነው። በትዳር ላይ አይቀለድም። ይህ foul ነው፣ ውሸት ነው። እስኪ አንዳንዴ እውነት እናውራ እንዴ። እኛ እንወድሃለን፣ እናከብርሃለን፣ አራት ነጥብ። ግን እንደዛ አይባልም፣ አይባልም። በቃ የማይባል ነገር አይባልም እንዴ። ሰው እንዴት ነው እኔ እና እሱ ተለያይተን ከቻልኩ በራሴ ቻናል እመጣለሁ። ዝም ብላችሁ ቻናላችን አሳድጉልን፣ subscribe፣ like፣ share እያደረጋችሁ አበረታቱን ብትሉ ችግር የለውም። ለምን እኛ ስለለመድናችሁ ስለምንወዳችሁ subscribe፣ like፣ share እያደረግን እናበረታታችኋለን። ያልሆነ ነገር ግን አትበል። ሁለተኛ አንተና ሶፊ መቼም ልትለያዩ አትችሉ፣ ልንገራችሁ። ምክንያቱም በደንብ ስለምናውቃችሁ ማለት ነው። እና የእሷን ቻናል ለማሳደግ የምታደርገው ጥረት ነው። ይመች የአራዳ ልጅ፣ እኛም እናውቃለን። እችን እንችለኛ ጥሬ ለጋኛ ይላል የሀገሬ ልጅ ማለት ነው። የሀገሬ ሰው ሲተርት የምትለው የጠፋ ውሸት ስለሆነ ነው። በደንብ ጠንቅቀን እናውቃለን። እህቶቼ ደግሞ አታልቅሱ። ይህ ውሸት ነው፣ foul ነው፣ አውቀው ነው። ይህን በደንብ understand ማድረግ አለባችሁ። መቼም ሶፊና ቶፊቅ መቼም አይለያዩም። ሶፊና ቶፊቅ፣ አብርሽና ሩታ መቼም የፈለገ ነገር ቢሆን አይለያዩም። ወላሂ ከምሬ ነው የምነግራችሁ። እውነት እየመሰላችሁ የምታለቅሱ እህቶቼ ውጡ፣ ውጡ፣ ውጡ። እንዴ ውሸት ነው። መቼም አይለያዩም። የሚያመጡት idea ነው። Idea ው ግን ቶፊቅ idea ይመቸው። እንዴት አድርጎ ፈልፍሎ እንደሚያመጣው በጣም ነው ደስ የሚለኝ የሱፍ እሱ ቶፊቅ። ስለዚህ ይመች ስለ idea ው። ከዛ ውጭ ግን እውነት መስሏችሁ የምታለቅሱ እውነት አይደለም። ዝም ብላችሁ አርፋችሁ ተቀመጡ፣ ስራችሁን ስሩ። የመዳም ቅመሞች ስራችሁን ስሩ። እንዴ እነሱ መቼም አይለያዩም። እንዲው አንድ እንዲህ ብለው ተለያይተን አረ shame ነው ቶፊቅ እንዴ።